ጸደ ማርያም።
ከየት ነው የመጡት?
ከቡራዩ።
እሺ፣ እንዴት መጡ ወደዚህ ቦታ?
እኔ የመጣሁት 2013 ህዳር ወር 1 ቀን ነው የመጣሁት። የዛን ቀን መጥቼ ተሳልኩኝ። ለራሴ ህይወቴን ካስተካከልሽልኝ ለምኛ 5,000 ብር ይዤ እመጣለሁ። ሌላ ልጅ ደግሞ አለች በጣም ያዘረች ልጅ አታ ማለት ነው። እመብርሃን ለእሷ ደግሞ ልጅ ከሰጠሻት ለምኜ 5,000 ብር ይዤ እመጣለሁ ብዬ ተሳልኩኝ እና እሷ ልጅ አገኘች። ለምኜ 5,000 ብር ይዤ መጣሁ። ይሄ ይመስላል።
ምን ያክል ጊዜ ነበር ልጅ ካጣች?
ታጣች።
ትልቅ ሰው ሆናለች?
አለ ልጅ ናት፣ ግን አትወልጅም ተብላ ነበር።
ተብላ ነበር።
አዎ፣ እርግጥ ለእሷ አልነገርኩም። ለምን በራሴ ነው እንትን ያልኩት። ለምን መናገር እንትን አላልኩም። እና እሷ ሰጥቷታል፣ ወልዳለች። እግዚአብሔር ይመስገን። እመብርሃን ክብር ምስጋና ይግባት። ይሄን ስለት ይዤ ነው የመጣሁት።
እንግዲህ ካለኝ ሳይሆን ለምኜ አመጣለሁ እስኪ ለሌሎች መልእክት አስተላልፍ።
ለምኜ አመጣለሁ ብዬ ነው።
በርካቶች ልጅ አጥተው ተሰቃይተው።
አዎ ይሳሏት። እርግጥ የሚቻለውን ነገር ነው መሳል ያለብን። አሁን ልመና እኔ በጣም ከባድ ነው የተሳልኩት። ተተሳልን ሁላችንም እናገኛለን። የማይገኝ ነገር የለም። እኔ እውነት ለአንድ ቀን ነው የረገጥኩት። የዛንም ቀን ነው ይሄን ቃል ተናግሬ የሄድኩት። ክብር ምስጋና ይግባት። ያው ልጇን በአመቱ ነው የወለደችው ልጅ እና እመብርሃን ክብር ምስጋና ይግባት። ልጅ ሰጣታለች። ይሄን ምስራት ነው የተናገርኩት። እሺ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ስማችሁን ንገሩኝ።
ቅድስት እባላለሁ።
የክርስትና ስም?
ወለተ ጻድቅ።
ወለተ ጻድቅ። ከየት ነው የመጣሽው?
ከጀሞ።
ከጀሞ። እንዴት መጣሽ ወደዚህ ቦታ?
ባለቤቴ ነበር መጀመሪያ የመጣው እና ጸበሉን ይዞልኝ መጥቶ ቤቴ ሆኜ ነው ጸበሉን ጠጥቼ የተሳልኩት። እባክሽ ልጅ ስጭኝ እመቤቴ ብያት ጸበሉን ጠጣሁኝ። ወዲያው በወሩ እሷን አረገዝኩኝ እና ክርስትና ሰጥሻለሁ ብያት ነበረ። መጥቼ ክርስትና ሰጠዋት። የክርስትና እናቷን በአታ ማርያም ናት እና ይህንን መናገር ፈልጋለሁ፣ ማመስገን ፈልጋለሁ።
ሞክረሽ ምን ያክል?
ወደ 5 አመት ምናምን። የመጀመሪያ ልጅ አለችኝ፣ ግን ሁለተኛ መውለድ አልቻልኩም። ያልሄድኩበት ሐኪም ቤት የለም።
ምን አሉሽ በሕክምና ሚስት?
ምንም መውለድ ትችያለሽ ነው የሚሉት፣ ግን የለም ምንም ነገር።
እመቤቴ ስንት ቀን መጥተሽ ጠይቂያለሽ? ምላሽ ሰጠሽ?
አልመጣሁም። እቤቴ ሆኜ ነው ጸበሏን በጸበል በእምነት በጥብጬ የጠጣሁት። ጭራሽ ደጇም አልረገጥኩም ስሳል ማለት ነው። ወዲያው ነው ግን በወሩ እመቤቴ መልስ የሰጠች። ክብር ምስጋና ይገባታል።
በርካቶች በትዳራቸው የተጨነቁበት ጉዳይ ቢኖር የልጅ ጉዳይ
እውነት ነው፣ እውነት ነው። ባታ ለእናንተ የማታደርገው ነገር የለምና እባካችሁን ደጇን ባትረግጡ ጸበሏን እምነቷን ተጠቀሙና ባታ መልስ ትሰጣለች። ልጅ ለሌለ ሁላ ልጅ ትስጥ እመቤቴ። በጣም አመሰግናታለሁ። ምስጋናዬ ከፍ ያለ ነው። በጣም በጣም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አልበል?
ወለተ ማርያም። ወለተ ማርያም።
እሺ፣ ከየት ነው የመጡት?
ከእንትን ላይ የመጣሁት ገላ።
ምን ተደረገለት በዚህ ቦታ?
ምሕረት አገኘ። 12 ዓመት ነበር የምታመመው። ያልደረስኩበት ጸበል የለም። እጢ ነው የማህፀን እጢ አስወጭ ሲሉኝ ኦፕራሲዮን ሆኜ አስወጣሁ። ወደ ደብረ ብርሃን ሰሚነሽ ኪዳነ ምሕረት ነው መመላለስ። እዛ ስመላለስ ስመላለስ እርግዝና አታረግዥም ብሎ ነበር ዶክተሩ። በእሷ ምሕረት ይሄን ልጅም ወለድኩት። እሱን ከወለድኩኝ በኋላም ተመልሶ ህመሙ መጣ። በቃ ጸበሉም ሲሄድ ወደ አርሴማም ለቡ ስመላለስ በየጸበሉ ስዞር በቃ ምንም አልቻልኩም። ሰውነቴ እያለቀ እያለቀ ሄደ። አሁን ቦሌ አራብሳ ዘንዶ አስራ በአታ ማርያም አለች ሲሉኝ እየጠየቅኩኝ ነው የመጣው። መጣውና ተጠምቄ ጸበሏን ይዤ ሄድኩትኝ። ስለሚያስታውከኝ የዚህም አልጠጣሁትኝ። የቤቴ ሄጄ በአታ ማርያም ምሕረት ስጭኝ፣ 3 ብርጭቆ ነው በስምሽ ምጠጣ፣ ከዛ በላይ አልጠጣ፣ የመጨረሻ አድርጊልኝ አልኳትኝ። በሶስተኛው ነው ይሄ ነገር ሆዴ ውስጥ የወጣው፣ 3 ጥፍር ነገር ያለው። ከዛ በኋላ ያው የተወሰነ የቀረ ነገር አለ መሰለኝ። ምግብም ስበላ ያንቀኛል። ያው ይሄ ጾም ከገባ ጀምሮ እስከ 11 ሰዓት ትቆያለሁ። ጸበሉን ስጠጣው ወደዚህ ይዞራል፣ ወደ አንገቴ ይመጣል። ተመልሶ በግራ ማህፀኔ በኩል ነው የሚቀመጠው ኦፕራሲዮን በሆንኩበት ጋር። እንግዲህ እግዚአብሔር ይሄን ካሳየ መጨረሻዬን ስለሚያሳምረው ተስፋ አልቆርጥም። ዛሬ መጥቼ ምስክርነት ለመስጠት በቅቻለሁ።
ከበፊቱ ግን የተለየ ተስፋ አለው አይደል?
አይ አለው። ሆዴ እንደዚህ በጣም ይነፋኛል፣ መሄድም መናገርም ይደክመኛል። በቃ ጸበልም ሲሄድ ጩሂ ጩሂ አልቅሺ ነው ቢለኝ ሂጄም ሳልጠመቅ የምመለስበት ሰዓት አለ። አሁን እግዚአብሔር ይመስገን ምህረት አለኝ፣ ግን ያው የቀረ ነገር አለ። እንግዲህ በተስፋ እመቤቴ ማርያም እስከምትምረኝ ድረስ መጨረሻዬ እጠብቃለሁ።
አይዞሽ ትምርሻለሽ። እስኪ ለሌሎቹ መልእክት አስተላልፊልኝ በዚህ አጋጣሚ።
እኔ ለሌሎቹ የምለው ነገር ሁሉም በየቤቱ ብዙ በሽተኛ አለ። እኔ ክፍለ ሀገር ልጅ ነኝ፣ ወደ ጎንደር ነው ቤተሰቦች፣ እኛ ቤትም አሉ እህቶቼ ሁሉ የሚታመሙ እና ይሄ ነገር ከኔ ጋር ስለተከሰተ ለቤተሰብም ሊኖር ይችላል። እስኪ ባካችሁኑና ጸበሉን ሞክሩ እያልኩኝ ነው። ዛሬ ነገ እያሉ እነሱም ጊዜ አላገኙም። የሀገሪቷ ጉዳይ ወደዛ ምርብሻ ስላለ እና እኔ ብቻ ሳልሆን ሙሉ ቤተሰቤ እንዲድንልኝ ነው የምፈልገው። ይሄ ነገር አሁን አይደለም፣ አሁን የመጀመሪያ ልጅ ስለሆንኩ በእኔ የተከሰተ እንጂ ሁሉም ይታመማል። ሁሉም እንደኔ አይነት case ነው የሚያማቸው። እኔ እንጃ አላቅም። እግዚአብሔር መጨረሻ እንግዲህ በእኔ ከማረም የእነሱንም ምሕረት በእኔ ያድርግልኝ ነው የምለው። ካልሆነም ደግሞ ሁሉም መጥቶ እዚህ ቦታ ላይ ምሕረት እንዲያገኝ እፈልጋለሁ።
እሺ እመቤቴ ፍጻሜዎትን ታሳምርልኝ። እንዴት አረፈዱ? ስሞትም አለበት ወደዚህ ቦታ እንዴት መጡ? የተደረገልሽ እስኪ ታምራት ጸበሉ ደርቆ እያየን ነው። መስቀሉም ታሪክ ሰርቷል። እስኪ የተደረገውን ነገር ንገሩን።
እኔ አሁን ታምር የሆነብኝ አንደኛ ጸበሉ ይዤ የሄድኩት በዚሁ በጣርቃ በዘንዶ አስራት ማርያም ይዤ ነው የሄድኩት እና እዛ ሱቅ አስቀምጨው ከግድግዳ ስር ተቀምጦ ሳየው እንደዚህ ጠሎ ይመስላል። ከዛ ሳወጣው ባዶ ሆኖ ነው ያገኘሁት።
ባዶ
ማንም ሰው አይነካም። የሚነካበትን ቦታ አልነበረም አቀማመጡ። እና እኔ አሁን ይሄ ነገር ማሳየት አለብኝ ብዬ ድንቅ ስራውን ላሳየ ነበር የመጣሁት።
እንደ ክዳን እንዳለው ምንም አያፈስ እንደሆነ ደርቆ ነው የተገኘው።
እንደዚሁ እንዳለ ነው ቁጭ ብሎ እና ምን እንደሆነ ላውቅ አልቻልኩም።
እስኪ የመስቀሉስ መስቀሉ በጣም ቀይሮ እያየሁት ነውና ውስጡ የሆነ ደፍርሷል። እሱስ ምን ያክል ጊዜ ነበረ ያሰሩት? እስኪ ምንድን ነው?
ካሰርኩት ወደ ስንት ወር ነው? 6 ወደ አመት ይሆናል። አዎ፣ እንደ አመት አካባቢ እንደዛ ነው። እና
በፊት እንትን ነበረ እንደዚህ የደፈረሰ ነበር ወይስ እንዴት ነው?
ኧረ አዲስ ነው፣ ንጹህ ነው፣ ንጹህ ነው፣ በጣም ንጹህ ነው። በጣም የሚገርም ነገር ነው። እና ይህንን ምላሽ ለማግኘት ነበረ የመጣሁት። ያው ምን እንደሆነ አላወቅኩም።
እመቤቴ ፍጻሜዎትን ታሳምርልን።
አሜን።
እስኪ ለሌሎች መልእክት አስተላልፍ። የመስቀሉን የጸበሉን ታምር።
የመስቀሉ ታምር ያው እስከ መጨረሻው ድረስ አምላክ ከኛ ጋር ነው። ባመኑት ያመኑትን የሚጠብቅ በምሕረቱ በቸርነቱ ያው ሀገራችንን ሰላም አድርገውልን እምነታችንን በያለንበት ቦታ ላይ በያለንበት በምንፈልገው ቦታ በየገዳማቱ እየዞረን እምነታችንን የምናከብርባት ሀገር ትሁን። መስቀሏን ይህችን እንመሰክራለን።
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አለበል?
ወለተ ጻዲቅ።
ከየት ነው የመጡት?
ከሐዋሳ ነው የመጣሁት።
ከሐዋሳ። ዝናዋ እንዴት ሰምተው መጡ ወደዚህ ቦታ?
እኔ አመጣጤ እዚህ አልነበረም። ቃጥላ ማርያም ነበር የመጣሁትና እዛ ያለውን ሁኔታ ሳይ ትንሽ ማረፊያ ምቹ ስላልነበረ ለምን እዚህ አንመጣም፣ እህቴ ነበረችና ወደዛ እንሂድ በሚል መጣን። እኔ አስቤም አልነበረም። መጥቼ በ5 ቀን ነው ፈውስ ያገኘሁት።
ከምን ነበር የተፈወሱት?
ለ9 ዓመት ያህል የወገብ ህመም እታመም ነበር። ዲስክ ይላሉ፣ የተለያየ ነገር። አንዳንድ ቦታ ሲሄድ ምንም ህመም የለብሽም ይላሉ። ያው እዚህ መጥቼ በ5 ቀን የተፈወስኩ። እንደውም የሆነ physiotherapist ጋር ሄጄ 25,000 ብር ክፈይና ትፈወሻለሽ አድንሻለሁ ብሎኝ ቅድሚያ እዚህ ካርድ ካወጣው በኋላ ነው ወደዚህ የመጣሁትና ይኸው እንግዲህ በ5 ቀን ውስጥ ድኜ ለመሄድ ልሄድ ነው ማለት ነው።
እንኳን ደስ አለሽ።
አሜን አሜን።
እስኪ የበሽታውን ኃያልነትና የቦታውን ታምር በ5 ቀን የተፈወሱ።
እኔ እንጃ፣ እኔ ለመናገር ይከብደኛል በእውነቱ። ለ9 ዓመት ያህል ጎንበስ ቀና ብዬ ቤት ውስጥ ሰርቼ እንዳልበላ ነው የሆንኩት እና ከዛ ሁሉ ተፈታው ማለት ይቻላል። ያው እዚህ ተአምር አየሁኝ ማለት ነው። ጸበል ማር እምነቱን ጠጥቼ ከወዴ ደግሞ የተለያየ ነገር ወጥቷል። ያው ሞባይል ስላልነበረኝ ለመቅረጽ አልቻልኩም እንጂ ባሳይ ጥሩ ነበር ቢቻል ማለት ነው። እና ተአምር ነው ያየሁት። እሷ ራሷ ጠርታ በራሷ ማለት ነው። እኔ አስቤም ሳይሆን እሷ አስባ ጠራችኝ፣ ማረችኝ። እስኪ
እንኳን ደስ አለሽ። እንኳን ምሕረት የደረሰሽ።
አሜን።
እስኪ ለሌሎች መልእክት አስተላልፊ።
ሌሎች ይሄን አይተው መጥተው በቀላሉ ምንም ወጪ ሳያወጡ መዳን ይችላሉ። እኔ መግለጽ ነው የሚያቅተኝ። በሽታን የሚረዳ እስከሌለ ድረስ እሷ ተረዳችኝ፣ እኔ አሰበችኝ።
እነሱም መጥተው መዳን ይችላሉ። ይሄን ነው የምለው። በቃ መጥተው አይተው መዳን ይችላሉ። በቃ እና ይሄንን
እናመሰግናለን። እግዚአብሔር ይስጥልን።
አሜን።
ፍጻሜሽን ደግሞ ያሳምርልን።
አሜን።
አይሰማም። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸው ረዥም ያድርግልን።
እሺ፣ እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞት ማን ልበል?
መንበረ ማርያም።
የክርስትና ስሞት?
መደበኛውም እሱ ነው።
ነው። እሺ፣ ከየት ነው የመጡት?
ከሐዋሳ።
ከሐዋሳ። ወደዚህ ታምረኛ ቦታ እንዴት መጡ?
ከዚህ በፊት ባለቤቴ ታሞ ነበር የመጣሁትና ባለቤቴን እዚህ ሳስታምም ጥርሱን ታመመ። ከጥርሱ በኋላ እዚች ቦታ ላይ እንደ እጢ ወጣበት። እሱን እዚሁ ሳስጠምቅ ከረምኩኝ። ኦፕራሲዮን ተደረገ። ከዚህ ከወጣው በኋላ አንድ 6 ወር ያክል ደህና ሆኖ እንትን ከተሻለው በኋላ ወደ ተመልሶ ለ checkup ሲሄድ እንግዲህ የእግዚአብሔር ፍቃዱ ሁሉን ነገር በሱ ነን ያለ ነው እና እሱም አረፈ። የእናቴ ፍቃድ የሁሉንም ፍቃድ ሁሉን ነገር አድርጋለች እና በጭንቀቱ ሰዓት ላይ ደርሳለች። ከሷ አናልፍም፣ ከሞት አናልፍም እና በሰላምም መሞት ትልቅ ነገር ነው። እሱ አረፈ። አሁን ደግሞ የመጣሁበት አንዲት የልጆቼ ጓደኛ አለች። እሷ ይዘሽኝ ሂጂ ብላኝ ነው። አሁን ውስጥ ናት ያለችው። ትልቁ ደግሞ የምረዳው ያጎቴ ልጅ ልጅ አለ። አባቱ ትንሽ የጭንቀት በሽተኛ ነው። እናቱ ምንም ደሞዝ የላትም፣ ብዙ ደሞዝ አይደለም ያላትና በእርዳታ ነው ያለውና እመቤቴን ሁሌም ማጸናት ነበር። ልጁ ጭንቅላቱ በጣም ትልቅ ነገር ነው፣ የትምህርት ነገር ልነግርህ አልችልም። ግን እመቤቴ ትልቅ ደረጃ አድርሽላት። አንድ እሱን ነው እና የወለደችው። ቤተሰብ እየረዳው የሚማር ልጅ ነው። የትምህርት ስፖንሰር አገኘ። የትምህርት ስፖንሰር ሲያገኝ ቤተሰብ እየረዳ ምን እያለ ነገሮች እንዲሳካለት ሆነ። ልክ በሚሄድበት ወቅት ላይ ታመመ ልጁ። ሲታመም ከዚህ ይዤ የሄድኩት መስቀል አለኝ ያስቀመጥኩት፣ እንደው የተቸገረ የታመመ ካለ ልሰጥ ማለት ነው፣ ከራሴ ከቤተሰብ አልፎ ማለት ነው ያስቀመጥኩት አለ። እሱ መጥቶ እንደዛ ኮቪድ ተባልኩኝ ብሎ ሲል ምንም አትሆንም፣ ምንም ኮቪድ የለም፣ ውሸት ነው ይሄ የሳንካ የሰይጣን ስራ ነው። እመቤቴ ዘንዶ አስራባታ ማርያም ከላይ ላይ ታንሳ ብዬ ማህተቡን አንገቱ ላይ አደረግኩኝ። በማግስቱ ሂድና ዛሬን ዋል፣ ነገ ግን ሂድና ተመርመር አልኩት። በማግስቱ ሲሄድ ምንም የለብህም ተባለ እና ሁሉን ነገር የሚያሰናክለን የሰይጣን መንፈስ ስለሆነ እመቤቴ በየሁሉም ቤት ለእኔ የደረሰች ለሁሉም ትድረስ ብዬ ይሄንኑ ልናገር ስለት የተሰጠኝን ላደርስ ነው የመጣሁት። ይሄው ነው እንግዲህ።
እንኳን እመቤቴ ስለተሰማ።
አሚን አሚን።
እስኪ ለሌሎች በርካታ የተጨነቁ የተጠበቡም አሉ በተለያየ ዓለማት ክፍል፣ እስኪ መልእክት አስተላልፊልን የቦታውን በረከት።
እኔ በዚህ ቦታ ላይ መጥቼ ያጣሁት የለም። ለሁሉም እሷ ትድረስ። ሁሌ እኛ ግብዞች ነን፣ ሰው ስንባል ግብዞች ነን። ምንም ይዘን የምንሄደው ነገር አንዳች ነገር የለንም። ስንሄድ ስንወለድ እንደነበር ነው የምንሄደውና ሀብት የለ፣ ገንዘብ የለ፣ ቤት የለ፣ ሁሉ የምንመካው በእሷ እንመካ፣ በእናታችን በድንግል ማርያም። ሁሉ ቤት ችግር አለ፣ መከራ አለ፣ ስቃይ አለ፣ ህመም አለ፣ ሁሉ ነገር አለ። እመቤቴ አሁንም ታንሳልን። ዘንዶ አስራባታ ማርያም ሁሉም ቤት ትግባ፣ ሰላምን ትስጠን፣ አገራችንን ሰላም ታርግልን። ከዚህ ከመጥፎ ነገሮች ሁሉ ከሚወራው ከሚሰማው ሁሉ እሷ ትሰውረን። ለሁሉም ሰላምና ፍቅርን አንድነትን ትስጥልን። ሁሉም ቤት ይሄ ይግባ። ያጣችሁ ችግር የደረሰባችሁ ሁሉ ሳታዝኑ ስቃይ እግዚአብሔርን ሳታማርሩ እመቤቴን ሳታማርሩ እደጇ መታችሁ ምሕረትን አግኝታችሁ ወደ ቤታችሁ ሂዱ ነው የምልህ።
እናመሰግናለን። እግዚአብሔር ይስጥልን።
አሜን።
እንዴት አረፈሽ?
እግዚአብሔር ይመስገን። እህተ ማርያም እባላለሁ።
እህተ ማርያም ከየት ነው የመጣሽው?
ከሀይሌ ጋርመንት።
እስኪ ምን ተደረገልሽ?
እኔ በዓታ ለማርያም ያደረገችልኝ ብዙ ታምር አለ። 9 ወር ሙሉ ደም ይፈሰኝ ነበር ካለማቋረጥ ማለት ነው። እና እንደ አጋጣሚ ሆኖ ያልሄድኩበት ሆስፒታል የለም። አዲስ አበባ ውስጥ የቀረኝ ሆስፒታል የለም። የግልም የመንግስትም ያልሄድኩበት የለም። እና መጨረሻ ላይ ከሀገር ውጪ ነው ሕክምና ያለው ተብዬ process ጀምሬ ነበረ።
Process ላይ ያለው እናቴ ስለ ዘንዶ አስራ በዓታ ለማርያም ትሰማለች ታምሯን። እዛ ካልሄድን ብላኝ ወደዚህ መጣን ማለት ነው። እና 221 ተቀመጥኩኝ እዚህ። አዎ 221 እንደተቀመጥኩኝ እዚህ ጸበሏን እየተጠመቅኩኝ እምነቷን እየተቀባሁ 221 እንደተቀመጥኩ እንደተጸበልኩኝ ከዛ አባን አስተዳደሩ ማለት ነው አባን እንትን ማርምነቱ ጋር እጄ እንዲቆነጥጡኝ ተደረገና እጄ ላይ ተቆነጠጥኩኝ፣ ቆነጠጡኝ ማለት ነው። ልክ እንደቆነጠጡኝ ደሙን የቆመው እና ደሙ ቆመ። ከዛ በኋላ በቃ ሁሉም ነገር የለም። አንድ 2-3 ቀን እንደተጠመቅኩኝ ሄድኩኝ ማለት ነው። እና ከዛ በፊት ግን ሆስፒታል ኦፕራሲዮን ሁላ ተደርጌ ነበር። Surgery ተሰርቼ ሆዴ ላይ እንትን ቀደውኝ ነበር እና ምንም ሕክምናው መገኘት አልቻለም ነበር። ከሀገር ውጪ ነበር እንድታከም የተደረገው። ግን ያው የእመቤቴ የዘንዶ አስራ በዓታ ለማርያም ተአምር ብዙ ነው። እኔ ለሌሎቹ እንትን የምለው ነገር ቢኖር በቃ ደጇ ላይ ደርሳችሁ ምሕረትን ታገኛላችሁ። አንዴ ብቻ መታችሁ ደጇ ስትደርሱ የእሷ ታምር ብዙ ነውና እመቤቴ እሷ እንትን ትበል። እኔ ምንም የምለው ነገር የለም እና ብዙ ነገር ነው የተደረገልኝ ለኔ በጣም ብዙ ነገሮች ተፈተውልኛል። ከዛም ውጪ እና መብራን ለእሷ ምንም እንትን የሚላት ነገር የለም። እኔ ማለት ምንም ማድረግ ያልቻልኩትን ነገር ነው በአንድ ቀን እንደዚህ ሊሆን የቻለው እና አሁን ላይ ምንም አይነት ነገር የለም።
አሁን ምንም ስሜት
ምንም አይነት ነገር የለም። እግዚአብሔር ይመስገን።
እንኳን ደስ አለሽ። እስኪ በርካቶች በቁንጣጦ ሰው አይድንም ምናምን ይላሉ። አንቺ ደግሞ እኔ ድኛለሁ እያልሽ ነው። እስኪ ለእነዚህ ለሚሉት ለሚጠራጠሩ ሰዎች እስኪ መልእክት አስተላልፊ። እስኪ ታምሩ
በቃ መተው ማየት ነው። በቃ መተው ይዩትኝ። እኔ ሌላ ምለው የለም ማለት ይሄ ውሸት ወይ ሌላ ነገር አይደለም። ብዙ ሰዎች ያውቃሉ የኔን ነገር ከቤቶች አላቅም ማለት በዚህ case ማለት ነው። እና በቃ ከአሁን አሁን መጣ ነው በቃ ሲፈስ ቀልድ አይደለም። በማስታጠቢያ ሙሉ ነው የሚወጣው፣ ከዛም በላይ ነው የሚፈሰኝ እና በቃ እውነት ዘንዶ አስራ በዓታ ለማርያም መተው ይዩዋት፣ ደጇ ይድረሱ፣ ምሕረት አለ፣ ይርገጡ። በቃ ደጇ መተው ይርገጡ፣ እስቲ ደጇን ይርገጡና እሷ አታሳፍራቸው። ለእኔ ደረሰችልኝ፣ ለእነሱም ትደርሳለች። ምንም አይነት ጥርጥር የለም። ይዩና ይመኑ ነው የምለው።
እናመሰግናለን።
አመሰግናለሁ።
ፍጻሜሽን ደግሞ ያሳምራል።
አሜን አሜን።
እንዴት አረፈዳችሁ? ስማችሁን እስኪ?
ኃይሌ ኪዳነ ማርያም እባላለሁ።
ከየት ነው የመጣኸው?
ከዚህ ከአዲስ አበባ።
አዲስ አበባ። ምን ተደረገ?
የተደረገልኝ ነገር ማለት ከዚህ በፊት ባለፈው ዓመት ነው እዚህ በዓታ የመጣሁት። ከብዙ ችግር ካዳንሽኝ ድንግል ማርያም፣ በውስጤ ካለው ችግሮች ከብዙ ችግር ካዳንሽኝ እንደዚህ 500 ብር ስለት አስገባለሁ ብዬ ተስዬ ነበር። ግን ያው ሰው ነኝና ደካማ ነኝ፣ ረሳው። በመሀል ያን ስለት ሳላስገባ ብሩነቱን ሳይሆን እንትን ብዬ ቀረው። ከዛ በዚህ መሀል እኔ ድኜ ከብዙ ካለብኝ በሽታ ድኜ እዚሁ እያገለገልኩ ነበር። ታማሚ ይዤ እያስታመምኩ የመንፈስ እንትን ያለባቸውን አስታምማለሁ። በዚህ መሀል በዕለተ ቀኗ ከአመት ከ6 ወር በኋላ ማለት ነው፣ በዕለተ ቀኗ እኔ የማስታምመው ልጅ ጠፍቶብኝ ከ4 ሰዓት ፍለጋ በኋላ ማለት ነው አስታወስኩት ያን ስለቴን ማለት ነው። ውይ ድንግል ማርያም ለከስ እንደዚህ አጥፍቻለሁ፣ ከዚህ በፊት እንደዚህ ተስዬ ያንን ውለታሽን ረስቼ እንደዚህ ሆንኩኝ ብዬ በቃ ያኛውን ልጅ ለጓደኞቼም ከሚያፋልጉኝ ጋር ያሉት ልጆችም ነገርኳቸው። እንደዚህ አይነት ነበር ለከስ አስታወስኩ። የሰው ልጅ ኃላፊነት ይዤ እንደዚህ አይነት ቦታ በቃ ጠፍቶብኝ ብዬ በቃ በጭንቀት ከ4 ሰዓት ፍለጋ በኋላ የጅብ ማደሪያ ውስጥ መወለጃው ላይ ነው የተገኘው። ሰፈሩ ስሙ ባላቆም ማለት ነው ጉሎሎ የሚባል ነው። የረር ሊደርስ ምንም አልቀረውም። ከዚህ ወንዝ ተሻግሮ ነው ሄደው። ራሱን አያውቅም፣ መንፈስ አለበት ልጁ እንደታሰረ እስከ ሰንሰለቱ ነው ሄደው። ማንም ሰው አየሁት የሚልም የለም። እዚሁ ብዙ ህዝብ ነበር። ዕለተ ቀኗ ነው። አየሁትም ያለን የለም። ከወንዝ ተሻግሮ ነው ሄዶ። በዛ ላይ የአካባቢው ሰው ቋንቋም አንችልም፣ ግን የራሷ ጥበብ አምጥታው ይኸው የጅብ ማደሪያ ውስጥ መፈልፈያ ውስጥ ምንም እንትን የሌለበት ነው የተገኘው። እና ከዛ ድንግል ለከስ እንደዚህ አጥፍቼ ነበር ብዬ መጥቼ ምስክርነቷን ሰጥ ነው የመጣሁት። እና ለህዝበ ክርስቲያን የምለው በገባችሁት ቃል በቃ እምነታችሁን አጽኑ። በድንግል ድንግል ማርያም ማለት አማላጃችን ናት። በየትም ዓለም ለሚገኙ ኦርቶዶክሳውያን አማላጃችን ናት።
ከጭንቅ የምታወጣ ናት። እኔ ይሄ ልጅ ባይገኝ ኖሮ ማለት ነው ብዙ ነገር ነበር የሚገጥመኝ። ምክንያቱም ምንድነው ኃላፊነቱን ይዤ ቤተሰቦቹ ግማሾቹ አማኝ ናቸው፣ ኦርቶዶክስ ናቸው። ግማሾቹ ደግሞ እንትን አምልኮ ነው የሚያመልኩት። በቃ አይጸበልም፣ እዚህ ቦታ ላይ አይጸበልም፣ ይዘነው እንሄዳለን እያሉ ነው። ልጁ ድኗል፣ እየዳነ ነው ያለው። መጀመሪያ ሲመጣ ራሱን አያውቅም ነበር፣ ራሱ ላይ ይጸዳዳ ነበር። አሁን ለውጥ አምጥቶ በጸበሉ በቃ ለውጥ በሚያመጣበት ሰዓት ፈተና ሆነውበት እነዛ ደግሞ አይጠመቅም የሚሉት ይዘነው እንሂድ እያሉ ነበር። በዚህ መሀል ምንድነው የፈተና ነገር ሆኖ ደግሞ ልጁ ጠፍቶ ከዛ እሳት ውስጥ ነው የወጣችን ድንግል ማርያም። አመስግኑልኝ የህዝበ ክርስቲያን።
ምንድነው? በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላላችሁ ህዝበ ክርስቲያኖችና መላው የዓለማችን ህዝቦች የማስተላለፍ የምፈልገው መልእክት ይህ እዚህ ጋር የምታዩት ወንድሜ ዛሬ ጠዋት በደረሰበት ነገር አብሬው ነበርኩና እኛ ሰዎች አቅም የለንም፣ ምንም አቅም የሌለን፣ ኃይል የእግዚአብሔር ነው፣ አማላጅነት የድንግል ማርያም ነው። ምንድነው ታሪኩን ወንድሜ እንደነገራችሁ ይህ ወንድሜ እዚህ ሲመጣ እኔም ሁላችንም እዚህ ያለን ለመዳን የመጣ ነው። ዘንዶ አስራ በዓታ ለማርያም ልክ እንዳሰረችው ዘንዶ ጭንቀታችንን የምታስርልን ዳቢሎስን አስራ ከቃሏ ዝንፍ የማትል እናታችን አማላጃችን ነች። ምንድነው ባጭሩ የማስተላልፈው መልእክት በዛሬው ዕለት ልክ 12 ሰዓት ነው ይህ ወንድሜ የሚረዳው ታማሚ የነበረ የጠፋውና ሲጠፋ የነበረው ነገር ያሳዝናል። ልጁ አንድ እጁን አንድ እግሩን ታስሯል። ለመሮጥ አይችልም። ራሱን ለመከላከል ካደጋም አይችልም ነበረ። ትልቅ አቃቂ የሚባል ወንዝ አለ። ያን ወንዝ ነው ከዚህ ከምታዩት ከገዳማችን ጀርባ ተሻግሮ የጠፋውና ከዛ በኋላ ሰው ብንጠይቅ አየነው የሚል የለም። ከ3 ሰዓት ያላነሰ ፍለጋ አደረግንና በመጨረሻ ግን ሲጨንቀን ሁላችንም ይህ ወንድሜም እኔም አብሮኝ የነበሩት ሌሎች ልጆችም ምንድን ነው ያልነው፣ ድንግል ማርያም የሚገርም ልክ እንደተመካከረ ሰው ድንግል ማርያም እሷ ታስገኘዋለች፣ እሷ የጭንቅ አማላጅ ነችና እሷ ታስገኘዋለች፣ አይዟችሁ አይዟችሁ ተባባልን። እንዳልነውም አልቀረም። ብቻችንን ሆነን 3 ሰዓት ስንፈልገው ማግኘት ያልቻልነውን ልጅ የድንግል ማርያምን ስም ጠርተን ግን 5 ደቂቃ አልቆየንምና ከነበርንበት ሰፈር ተመልሰን ጅቦች የሚወለዱበት የጅቦች መናኸሪያ የጅቦች መራቢያ የሆነ ቦታ ውስጥ እመብርሃን ድንግል ማርያም ልክ ዘንዶን እንዳሰረች ያንን ልጅ ላዩ ላይ ያለበትን አጋንንት አስራ በዛ ጫካ ውስጥ አስቀምጣ አግኝተነዋልና ለእመብርሃን ለድንግል ማርያም ክብር ምስጋና ይግባት። በዚህ አጋጣሚ የምናስተላልፈው መልእክት ምንድነው? በመላው ያላችሁ ህዝቦች ሙስሊምም ሆናችሁ መናፍቃንም ሆናችሁ ህዝበ ኦርቶዶክስ ክርስቲያንም በድንግል ማርያም አማላጅነት እንመን። ድንግል ማርያም የህይወት መሰላል ነች። ያለሷ ምልጃ የለምና ድንግል ማርያም ክብር ምስጋና ይግባት። ይህንን ነው የምናስተላልፈው።
እግዚአብሔር ይመስገን። ሀና ጌታቸው እባላለሁ። ብስራተ ስላሴ ይቅርታ። ወደዚህ ቦታ የመጣሁት ሰው ነግሮኝ ነበረ።
ከየት ነው የመጣሽው?
እዚሁ አዲስ አበባ ነው። አዎ አዲስ አበባ ነው። ስመጣ ሰው ነግሮኝ የመጣሁት፣ ሰው ነው ይዞኝ የመጣው እና በመጣው ጊዜ የማር እምነቱንና ጸበሉን ተጠምቄ ነው የሄድኩት። የማር እምነቱንም ይዤ ነበር የሄድኩት። ከሆነ ጊዜ በኋላ አይኔ ላይ ኪንታሮት ወጣ፣ በግራ አይኔ ላይ ማለት ነው። ከዛ ኪንታሮት ወጣብኝ። እያደገ መጣ፣ እያደገ መጣ፣ ማየት እስከሚያቅተኝ ድረስ ከሚባለው በላይ በጣም እንትን ላይ ከባድ ሁኔታ ላይ ነበርኩኝ። በምንጽር ነው ውጭ ላይ ሄጄ የማየው ምናምን በጣም ከባድ ነበረ። ሰው ሁሉ ለምን እዚህ ሐኪም ቤት ለምን እዚህ ሐኪም ቤት ለምን አትሄጂም ይሉኝ ነበረ በዛ ሰዓት። እኔም ማለት የወሰድኩትን የማር እምነትን ባታ ማርያም አንቺ ታውቂያለሽ እናቴ ድንግል ማርያም አንቺ እርጂኝ ወላዲተ አምላክ ብዬ የባታ ማርያም እምነት ወስጄ የማር እምነቷን ቀባሁት። በሳምንቱ ወድቆ ጠፋልኝ ማለት ነው። እግዚአብሔር ይመስገን።
እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ለሌሎች መልእክት አስተላልፊ።
ማለት እኔ ማለት ቃላት ያጥረኛል ለባታ ማርያም የምናገረው ነገር። ሁሉም እየመጣ እዚህ የባታ ማርያም እምነትና ጸበሏን ቢጠመቅና ሁሉም እንደኔ ይድናል ብዬ ነው የምናገረው የማስተላልፈው መልእክት ማለት ነው። እሺ፣ አሜን። አብሮ ይስጠን። እሺ፣ ሰላም ዋሉ።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
እህተ ማርያም።
እህተ ማርያም፣ ከየት ነው የመጣሽው?
ከሰሜን ሸዋ።
ከሰሜን ሸዋ። ወደዚህ ቦታ እንዴት ትመጪያለሽ?
ወደዚህ ቦታ የመጣሁት ታምሜ አጎቴ ነበር፣ እዚህ ነበር የሚኖረው አጎቴ። አጎቴ ሄዶ ከዛ መጣኝ። ከዛም ሆኜ ተኝቼ በቃ አልጋ ላይ መነሳት አልችልም፣ በጣም ያመኛል፣ ሰውም አይታየኝም። ከዛ እዚህ አምጥቶ ቤቱ አምጥቶ እዚህ መጥቶ እሱ ብቻውን መጽሐፉን ገዝቶ ሄዶ አምጥቶ ሲያነብልኝ ከዛ አይኔ ሰው ማየት ጀመርኩ።
ከዚያ በኋላ እኔ ራሴ ማንበብ አነበብኩት። መጽሐፉን ሳነበው ራሴ ቆሜ ውጭ ላይ ደግፎ የነበረ መሄድ የምችለው ራሴ ችዬ መሄድ ቻልኩ። ከዛ ታኅሳስ 3 እዚህ መጥቼ ጸበሏን ተጠምቄ ጸበሏን ይዤ ሄጄ ቤት ስጠጣ እዛ እንቁራሪት ወጣችልኝ ከሆዴ። ሆዴ በጣም ነፍቶ ነበረ። አሁን እግዚአብሔር ይመስገን ደህና ነኝ።
ምን ያክል ጊዜ ነበር አይንሽ የሚገለግልሽ ነበር?
6 ወር ተኝቻለሁ ባልጋ ላይ።
የትኛው መጽሐፍ ነው ያነበብሽው?
አቋም መድኃኒት ነው።
አቋም መድኃኒት ስታነቢ እሱ ሲያነብልሽ አይንሽ ተገለጠ። ከዛ ደግሞ ራስሽ አነበብሽ።
ከዛ ራሴ ማንበብ ቻልኩ። ራሴ አነበብኩ። ሳነበው ራሴን የሚያዞር ምናምን ትቶኝ በራሴ ጊዜ ቆሜ ውጭ መሄድ ቻልኩ። ከዛ ታኅሳስ 3 ቀን እዚህ መጥቼ ጸበሏን ተጠመቅኩ። ከዛ ጸበል ይዤ ሄድኩ። እዛ ስጠጣ 3 ቀን ጠጣሁ። በሶስተኛው ቀን እንቁራሪት ወጣችልኝ።
እንቁራሪት ወጣለች። አሁን ደህና ነሽ?
አሁን እግዚአብሔር ይመስገን ደህና ነኝ። ጨርሳ ትማረኝ እመቤቴ ማርያም።
አይንሽም ደህና ነው?
ደህና ነኝ። አዎ እግዚአብሔር ይመስገን።
እንኳን ደስ አለሽ። እንኳን እመቤቴ ደረሰሽ። እስኪ ለሌሎቹ መልእክት አስተላልፊልኝ።
ሌሎቹ የውስጥ እምነት ይኑራችሁ። የውስጥ እምነት ካላችሁ የትም በቃ ባትዬ ማርያም ምንጊዜም ትምራለች፣ ትምራችኋለች እና በቃ በእሷ አመኑ፣ መጽሐፏን አንብቡ፣ በቃ መስቀሉን ግዙ፣ በአንገታችን ላይ አድርጉ። ሁሉን ነገር እሷን ካመናችሁ ሁሉ ነገር ይሳካላችኋል። እኔን የማረች እናንተንም ተማራችሁ። እግዚአብሔር ይስጥልኝ። እዚህ ስለመጣሁ እግዚአብሔር ይስጥልኝ።
እናመሰግናለን። እግዚአብሔር ይስጥልኝ። ሰላም። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
አቦ ክርስትና ስም ወለተ ማርያም።
ወለተ ማርያም ከየት ነው የመጡት?
ተደራ ጉንደ መስቀል።
ምን ተደረገለት በዚህ ታምረኛ ቦታ?
እዚህ እኔ ለሁለት ነበር የገባው። ለሁለት እዚህ መጥቼ እዛ 4 ወር ታመምኩ። አሁን 2 ወር እንደዚህ እያንደፋደፈ ምድር ላይ ዝም ብሎ እያንደፋደፈ ሊሻለኝ ሲል አረፋ ያስደፍቀኛል። አሁን አረፋ እያስደፈቀኝ እያለ እንደዚህ ስል አማኑኤል ጠበል አለ እዛ አማኑኤል ጠበል እዛ እዛውኝ እየወረዱ እያለ እዛ ለፈለፈ ላይ ላይ ያው የያዘኝ እንኳ ብዙ ጊዜ ወደ 20 ዓመት ይሆነኛል። ሺ አንበሶ ይባላል፣ አባቦራ ይባላል። ያው በድሮ ባህል የአባቴ እናት ዛር ይባላል። 5 ነው እሱ ራሱ። አሁን ተጨማሪ ደግሞ ቡዳ 5 ቡዳ አለ እዛ ሲለፈልፍ ማለት ነው። መልሶ ደግሞ ሴጣኑና ቡዳው ባንድ ሆኖ የሳባቸው 7 ናቸው። ሴጣን 7 ሴጣን ስቦ አንድ ላይ ስንት ናቸው ሲላቸው 17 ነን። 17ታችሁ እንዴት ነው የምትሄዱ ሲል አይ በአንድ እየራስ እየራስ እንሄዳለን ሲሉ አይ እየራስ አትሄዱም በአንድ ተደመሩና ሂዱ፣ ወላ ምንም ወላ ውር ወላ ዛር ወላ ቡዳ ወላ ሴጣን በአንድ ተደመሩና ሂዱ ሲል ከዛ ሲያስለፈልፈኝ ሰነበተ። ከዛ አለቀኝ ሲል ጊዜ ኧረ ባታ የሚባል ጸበል አለ እንደው በጣም የሚያስለቅቅ አለ እዛ ዛችኋት ሂዱ ምናምን ሲሉ አይ እኔ ባለቤቴ ደግሞ አንዴ ሄጄ እኔም በጣም እዛ በጣም የሚፈውስ ነው እዛ ወረፋው ሲበዛብኝ ጊዜ ፍልውሃ ተሻገርኩ። ፍልውሃ ስሻገር እዛ ፍልውሃ 5 ቀን ተጠመቅኩ። እዛው ፍልውሃ ዳንኩ። ያን በጣም በሐኪም በምን የእግሬን ይቆረጥም ነበር አለ። ተዛ በሱ የበዚያ ፍልውሃ አዳነኝ። ያው እሷን አምኜ ለእሷ ነግሬ እዛ ፍልውሃ ተጠመቅኩ ዳንኩ። እዛ ብትሄድ ትድናለች፣ እዛ እዘናት እንሂዳሉ። እዛው ይመጡ። ተዛ ስመጣ ያስጮኸኝ ነው የመጣው። መኪና ውስጥም በጣም እየጮህኩ እየረበሽኩ በጣም በጣም አላቀውም ስመጣ። ከዛ እዚህ ስደርስ 9 ሰዓት ላይ እዚህ ደረስኩ። ብዙ መጥቼ ተጠመቅኩ። ብዙ ለ25 ነው የምለቅ መጥቼ 25 ቀን ተጠምቄ ነው የምለቀው። አለቅም እኔ እንደዚሁ 25 ቀን ቀጥሬ ያለው ብሎ ሲለኝ እሺ በቃ ብዬ ተቀመጥኩ። አሁን ስጠመቅ ስጠመቅ በጣም እያመመኝ እያሳበደኝ እያለ እያሳበደኝ ኧረ እመቤቴ ወይ ይሄ ትስልት ምናምን ሲያስገቡ እኔ እኒህንም አባት አንቺ ባታ ማርያም እና አመጣሽኝ አይደለ እኔ እኒህንም አባት የምሳለማቸው የዳንኩለት ብቻ ነው እና ያችን የያዝኩልሽ 200 ብር ብቻ ነው። 200 ብር ሰጥቼሽ ለአንቺ ስለቴ እኔ ንህንም አባት የዛ የዳንኩለት ስለቴን የማስገባለት ነው የምሳለማቸው አባቴንም እና አንቺም አድኝኝ እባክሽ ብዬ እዚሁ ስማጸን ያ በ15 ቀን 15 ቀን ተጠምቄ በ15 ቀኔ ሌሊቱን እዛ ዋሻ ሟርት ነኝ አለች። ሟርት ነን እኛ እንለቃለን አለ። ላይ ላይ ሶስት ነን እኛ ሶስታችን እንለቃለን። እዛ አልደረስንም፣ ተቃጠልን እኛ እንሄዳለን አለ።
ተላይ ላይ ተዋሻ ነርቶኝ አመጣና እዚሁ ስዕሉ ጋር በደጃፏ ላይ እዛ አዙሮኝ አፍርጦኝ አፍርጦኝ ዞሮ በዝበንቱ ላይ በእንዳሊው ላይ እዛ ዘንድ ዞሮ ለቀቀኝ አሟርቶ። ስንት ቀራችሁ ሲባል አስተማሚ ሲላቸው አይ 14 ቀርተናል፣ ሶስቱ ለቀቀ፣ 14ታችን ቀርተናል፣ በቀናችን የቀጠርን በቀን እንለቃለን አለ። እሺ ብሎ ስንጠመቅ አሁንም ልክ በ19 ቀኔ አይ ይሄና አቋም መጽሐፍ ደግሞ ገዝቷል ወንድም ያስተማሚ ማለት ነው። እኔ ዛሬ በህልሜ ይሄን ይዘሽ ምለሽ ሲለቅሽ አየሁሽ፣ ዛሬ ይለቅሻል ብሎ አለኝ። ጠዋት ላይ ነው እንግዲህ ተጠምቄ ገብቼ አይ እሱ አለቀጠሮ አይለቅም እንግዲህ እሷ ታውቃለች። እውነት ይሄ ይለቀኛል ብዬም አላመንኩትም። ደግሞ ያው ለምናታለሁ እንጂ እንደው ይለቀኛል አልመሰለኝም። አሁን ተዛ እንደገና ወደ ማታ ላይ በቃ 10 ሰዓት ላይ በቃ 10 ሰዓት ላይ ሲደርስ በቃ የዛኑ ጊዜ እንዲሁ እንትን አለኝ፣ ብድግ አረገኝ፣ አንጠራራኝና ተዛ ተነሳብኝ። መጥን አልፎ መጥን አልፎ ተሰማይ እየጠቀሰ በጣም አሳበደኝ አሳበደኝ። አሁን ወንድሜ ደግሞ የለም ነበረ፣ ተደወለበት መጣ። አሁን ያን እዛ ሲመጣ መጣ። አይ ዛሬ በልሜ እኮ አይቻለሁ፣ እንኳ ይሄን አቋም መጽሐፍ ያዝና ልቀቅ እንግዲህ ዛሬ ሲለው ቄስ ነበረ። ልቀቅ ዛሬ ስትለቅ አይቻለሁ ልቀቅ አለው። አሁን እሺ በቃ እሺ እለቃለሁ አለ። ያን አቋም መድኃኒት እኪ እዚህ ውስጥ አረኩት፣ እዚህ ጉንፍቴ ውስጥ ከተኩት። ጉንፍቴ ውስጥ ከትቼ ሳበቃ እዛ አበደ፣ ላይ ላይ አበደ። ተዛ እዛ ምን የተከራየበት ያለንበት ቤት ቆፈር ቆፈር አረኩና ይሄ እምነት ነው ኑ ጸበል አድርጉልኝ አለ። አሁን ያን እምነቱን ያን ቆፈርኩና እንደዚሁ እዛው ላይ ጸበል አረጉልኝ። ያን እዛ ጸበል ሲያረጉን እንዳለ ሰውነቴን እምነት ተቀቡ የምትለቁ ተሆናችሁ እኔ ልለቅ ነው እምነት ተቀቡ ብዬ ያንን ተቀብቼ ሙልጭ አድርጌ እንዳለ ሰውነቴን ሁላ እግሬን ሁላ ፊቴን ሁላ ያንን ልውስውስ ብዬ ተቀባሁ። ከዛ ለቀቅንኛ ለቀናል ሄደናል ብሎ ለቀቀኝ። እግዚአብሔር ይመስገን።
እንኳን ደስ አለዎት።
አሜን አሜን። በዛው ለቀቀኝ እግዚአብሔር ይመስገን። ይኸው በዛው ይኸው ተዛን ወዲህ ደህና ሆኛለሁ። ይኸው ተዛን ወዲህ አላመንኩትም ነበር። እንዲያውም ተዛን ወዲህ እንደዛ ማብደው እንደዛ የትም ጸሎትም ጠበልም ስገባ ደህና ሆንኩ፣ ደህና ሆንኩ። እግዚአብሔር ይመስገን ድኛለሁ። አመሰግናለሁ።
ለባትዬ ክብር ይግባት። እስኪ ለሌሎች በተለያዩ በሽታዎች የሚሰቃዩት መልእክት አስተላልፉ። ለአንቺ የደረሰች ለእነሱም እንድትደርስላቸው።
ለእነሱም እመቤቴ ደግሞ በዓታ ለማርያም እንደዚሁ ለእኔ የደረሰው ትድረሳቸው፣ ላልዳኑትም ይዳኑ። እግዚአብሔር ይመስገን።
እናመሰግናለን።
አመሰግናለሁ።
ሰላም ዋይልኝ። ፍጻሜሽን ደግሞ ያሳምራል።
አሜን።